የቡና ቤት ስራ መስራት ጀመርኩኝ። ብርጭቆ አጣቢነት ገብቼ ከብርጭቆ አጣቢነት ቀን ማሽን፣ ማታ ድራፍት፣ ከዛ waiter ነት። 1987 ዓ.ም. የመጀመሪያው DV ማለት ባለ እድል ነበርኩኝ። እለቱ የቅዱስ ገብርኤል ዕለት ነበር። መጋቢት 19 2011 ዓ.ም. ነው። ይህ መኪና ጭነቱን ካራገፉኝ በኋላ መኪናው ጋራዥ መግባት አለበት፣ ፍሬን ችግር አለው ስለው እንዴ ምን አንቺን ብቻ ደርሰህና ጭነቱ ተፈልጎ ነው አለኝ። ወይኔ እነዚህ ሁሉ ሰዎች ሊያልቁብኝ ነው አልኩኝና እግረኛ ላይ ሁለት ሰዎች ነበሩ። እነዚህ ሁሉ ሰዎች ከመወጣባቸው እነዚህ ሰዎች ላይ ልግጫቸው ብዬ እናቴ ወላዲተ አምላክ እባክሽ ድረሽልኝ፣ ለእነዚህ ሰዎች ደግሞ ልጅሽ ይዘሽ ነይልኝ ብዬ ነው ያልኳት። ዷ የሚል ድምፅ ነው የምሰማውና
ሰው ጨምሪና አለርት ሆስፒታል ነይ ነው ያሉኝ እነሱ ማለት ነው።
ይሄን እጄን የሳቡኝ ይሄን መያዙን አያውቁም። ይሄን ሲስቡኝ ወይኔ እጄ ብዬ ነው የጮህኩት። ወይኔ እጄ ብዬ ስጮህ በቃ ይሄን እጄ በጠሱት ጅማቱን።
በ6 ወር ውስጥ ማለትም በ2021 እና 2022 መካከል በነበሩት 6 ወራት ውስጥ በኢትዮጵያ 1840 ሰዎች ሕይወታቸውን በመኪና አደጋ አጥተዋል። ያ ቀን ብለን ከአንድ ቤተሰብ ጋር ቆይታ እናደርጋለን።
ደሳለኝ ጉዱ እባላለሁ። የድንበር ተሻጋሪ አሽከርካሪ ሾፌር ነበርኩኝ። የተወለድኩት ጉራጌ ሀገር ነው። ቆርቂጤ የሸሬና ቆንዳሪቻ ይባላል ወረዳው ቀበሌው ማለት ነው። እኔ ያለ አባት ነው ያደግኩት። አባቴ እኔ እንደተወለድኩ የሞተው አባቴን አላውቀውም። ያሳደገችኝ ያለ አባት እናቴን ያሳደገችኝ still እስካሁን ድረስ በእሷ ጸሎት ያለሁኝ እኔ እግዚአብሔር ይመስገን። አዲስ አበባ እህቴ ነበረች ይዛኝም የመጣችው እህቴ ናት። እና እህቴ ይዛኝ ስትመጣ ያው አዲስ አበባ ሲባል ገጠር ላይ የሆነ አዲስ አበባ ሲባል በቃ ገንዘብ እንደ ዝም ብሎ የሚታፈስ ምናምን ምናምን ነበረ የሚመስልህና በጣም በቃ ምንም እግዚአብሔር ይመስገን challenge ነበረው። ቢኖረውም ግን ተመስገን ነው የምትለው። ለምን ያው በቤተ ክርስቲያንም በተለያየ ህይወትም እንደ አልጋ ባልጋ የሆነ ነገር ህይወት የለም። ያው በመጠኑ መኖር ተመስገን ብሎ መኖሩን አውቃለሁ። እህቴ ይዛ መጣች። እሷ ነው የኖርኩት፣ ከእሷ ጋር ነው የኖርኩት። በጣም ትምህርት ያስተማር ስታስተምረኝ ራሱ በቃ ይዛኝ ሄዳ ምናምን ጩጬ ሆኜ የ9 ዓመት ልጅ ሆኜ ነው የመጣሁት። የትምህርት ደረጃ እኔ ትምህርት ቤተሰብ አላስተማረኝም። አዲስ አበባ መጥቼ በ1980 ጀምሬ ሀሁ የተማርኩት ወሰን ሰገድ ትምህርት ቤት ነው። የካቲት 23 ይባላል አሁን። እዛ ስማር ስማር ቆየሁኝ። ከተማርኩኝ በኋላ ትምህርት እስከ በ1983 ዓመተ ምህረት ኢህአዴግ እንደገባ አንደኛ ሴምስተር እንደተማርን ነው። በአንደኛ ሴምስተር ባለፋችሁት በዛ ይዘዋወራል ተብሎ ሁለተኛ ሴምስተር ሳንፈተን ቀረን። በ1984 ዓመተ ምህረት ከዛ ካልነበርኩበት አካባቢ ስራ ለመቀየር ወደ ልደታ አካባቢ የቡና ቤት ስራ መስራት ጀመርኩኝ። ብርጭቆ አጣቢነት ገብቼ ከብርጭቆ አጣቢነት ቀን ማሽን፣ ማታ ድራፍት፣ ከዛ waiter ነት በማስተናገድ ለ5 ዓመት ለዛ ቆየሁኝ። ደሞዛችን 30 ብር በዛን ወቅት ቤተሰብ እናስተዳደር ነበረ። እናቴን ምርምጦር የነበረው ከዛን ጊዜ በዛን ህይወት ነበር። ከዛ እንደዛ ሆኖ አጋጣሚ የማኪያቶ ደንበኛ ዲቪ ሊሙላልሃል ዲቪ ሊሙላልህ ሲሉኝ ጊዜ እሺ ምንድን ነው ግን ዲቪ ምናምን ነገር አልኳቸው። ለምን ዲቪ ምንም ነገር አላውቅም ነበርን። እኔ የተማርኩት እስከ አምስተኛ ክፍል ግን ቀን እየሰራው ማታ እማር ነበር። ቀን እየሰራው ማታ እማር ነበር እና አምስተኛ ክፍል ከአምስት ወደ ስድስት አልፌ ትምህርቱን አቆምኩ። እዛ ወሰን ሰገድ በቀሎያ ትምህርት ቤት የሚባል አለ ልደታ ጋር፣ እዛ ነው የተማርኩት። ባልቻ ስምንትን አቁሜ ልክ ዲቪው ካለቀ በ1987 ዓመተ ምህረት የመጀመሪያው ዲቪ ማለት ባለ እድል ነበርኩኝ። 3330 ብር አጥቼ ነው ዲቪ አሜሪካን የቀራሁት። በዛን ወቅት እንግዲህ ለዛች ብር ስፖንሰር የሚሆነኝ አጥቼ ያው መቼስ ወይ ገንዘብ ሊኖር ይገባል ወይ ሰው ሊኖር፣ ከሁለቱም ስላልነበርኩኝ ፈጣሪ ብቻ እያመሰገንኩኝ ስለምኖር ለዚህ ደረጃ ደርሻለሁ እላለሁ።
ምንም ሙከራ አላደረጉም ነበር? እንደው ዲቪው ዝም ብሎ ሲያልፉት?
አድርግ ያለው በጣም ብዙ ነበረ እንትኑ። አንደኛ list ኡ እዛ ጋ ያው የአሜሪካን process ማያውቅ ማታውቀው ከሆነ ምንም አይነት ነገር እኔ ስለ DV አሁን ስታወራኝ ሎቶሪ መሆኑን ራሱ ጠይቂያቸውን እንዴ ለዳ ይጠይቃል እንዴ ሎቶሪ ዝም ብለው ሙሉልኝ ነው ያልኳቸው እና በጣም እየሳቁ ያንን ሞልተውልኝ ባለእድለኛ ሆኜ መጥቶልኛል። ከመጣ ያው እኔ አሁን ለምን ቀረኸኝ ብትባል ምንም ደስተኛ ነኝ። ምንም ለምን ትዳር ይዤ እግዚአብሔር የባረካት ትዳር ሰጥቶኝ ልጆች ወልጄ እየኖርኩኝ ነው ያለሁት። ለምን ከአሜሪካ የተሻለ ህይወት እየኖርኩኝ ነው ብዬ ሳስበው ከዛ የቡና ቤትን ህይወት life ኡ በጣም ከባድ ስለነበረ ትቼው ወደ ጋራዥ ነው የገባሁት። ጋራዥ ስሰራ ደስተኛ ሆንኩ። ቢያንስ በአዲስ አበባ ልጅ ጋራዥ ሲሰራ ለቱታ እየከፈለ ለቱታ ነው ማጠቢያ የሚከፈለው እንጂ ገንዘብ አይከፈለው። ለእኔ ግን በቃ ስለሚያውቁኝ ጥረቴን ልፋቴን ስለሚያውቁ እየከፈሉኝ 15 ብር በሳምንት እየሰጡኝ ነው ስሰራ የቆየሁትና በአመት ሁለተኛ መንጃ ፍቃድ፣ በአመት ሶስተኛ፣ አራተኛ፣ አምስተኛ እያልኩ መንጃ ፍቃዴን አሳደግኩኝ። የዛን ጊዜ እንደ አሁኑ አይደለም። አሁን በዘፈቀደ ዝም ብለህ አምስተኛ መንጃ ፍቃድ እፈልጋለሁ ብትል ቤት ድረስ ራሱ ይመጣልሃል ገንዘቡ ካለ። ያ life አሁን የዛን ጊዜ ያለው ትምህርት በጣም የተለየ ነው።
ወደ ሹፍርናው ህይወት እንዴት ገቡ?
ያው ጋራዥ 5 አመቱ ስሰራ ሹፍርና ሹፌር በቃ ጥሩ ኑሮ መኖር ይችላል። ሹፌር ቤተሰብ ማስተዳደር ይችላል። ሹፌር አቅም አለው፣ ሹፌር ይሰራል በማለት መንጃ ፈቃድ ለማውጣት ተነሳሳሁኝ። መንጃ ፈቃድ ከተነሳሳሁ በኋላ ደግሞ ያው መኪና አታገኝም ዝም ብለህ፣ ወይ ቲፎዞ ሊኖርህ ይገባል፣ ወይ ሰው ሊኖርህ ይገባል፣ ወይ ደግሞ አንተ አቅምህ ሊኖር ይገባል። እና አይ ዝም ብዬ ያው መኪና ማግኘት ስላልቻልኩኝ ቀጥታ ኤኔትሬ መኪና ላይ ረዳትነት ነው የጀመርኩት። አዲስ አበባ የካባ መኪኖች አሉ፣ ድንጋይ በየመንገዱ የተነጠፈው ድንጋይ አለ። እነሱን ካባ ስንሰራ ስንሰራ ከዛ ደግሞ ከዚህ ህይወት ደግሞ ልውጣ አልኩኝና ወደ ጅቡቲ ቦቴ ላይ በሰው በሰው ጠይቄ ቦቴ ላይ ተሰቀልኩኝ። ያቃ ያንን በረሃ ፍቅሩ ምናምኑ የሹፌር ህይወት ረዳት ሆነን ስንሰራ 10 ብር ነው አበላችን። 10 ብር አበል እያገኘን ቤተሰብን ግን ታስተዳድራል። ቢያንስ ከሰል አንድ ኩንታል ከሰል ላምጣ ብትል 9 ብር ትገዛል። ጤፉ ምኑ በቃ ቤተሰብህ፣ እኔ ትዳር የለኝም የዛኔ እህቴ ጋር ነው የምኖረው። ለእህቴ በቃ በከሰሉም ባለው ነገር support አረጋት ነበር ማለት ነው የዛን ጊዜ። እና ወደ ሹፍርና የገባሁበት ከዛ በኋላ በቃ የረዳቱም ህይወት ሹፌር ደግሞ ጥሩ በቃ የሚንከባከብህ ቤተሰብ የሆነ ነገር ስለ አንተ life የሚያውቅ ነገር ካልሆነ በስተቀር መኪና ራሱ ዝም ብሎ አይለቅልህም። የባንተ ጥረት ምናምን ምናምን ካልሆነ በስተቀር እዛ መኪና በቃ ክፍለ ሀገር ሹፌር በጣም ከባድ ነው ምናምን ብዬ ወደ ልክ ትዳር ከያዝኩኝ በኋላ ትዳር ሚያዝያ ላይ ያዝኩኝ፣ ሐምል ሰኔ ላይ ታክሲ ጀመርኩኝ። የተማሪ ሰርቪስ ጀመርኩኝ። የተማሪ ሰርቪስ ስሰራ ስሰራ ሐምሌና ነሐሴ ታክሲ ጀመርኩ። ታክሲ ሰራሁ። መስከረምን ሲጠብ ሲገባ 2001 ላይ በቃ የተወሰነ ቦታ ቤት ነው የሰራሁት። ሶስት ቤት ነው ምናምን የሰራሁት። አሰሪ ላይ ብዙ አይነት ችግር አለ። ያ ሁሉ ብር አውጥቶ መኪና ይሰጥህና 350 ብር ደሞዝ ሊከፍልህ በቃ ወጣ ገባ ምናምን ብዙ አይነት ጥያቄዎች ይጠይቁሃል። ያው እሱም በቲፎዞ ካልሆነ በስተቀር ወይ ማጨስ አለብህ፣ መቃም አለብህ፣ መጠጣት አለብህ። በእንደዚህ አይነት ሁኔታ ካልሆነ በስተቀር ቤተሰብህ ላይ ንብረት ከሌለ ወይ አቅም ከሌለህ መስራት አትችልም። በዛ በዛ በጓደኞቼ ያው የሆነ መንፈሳዊ የሆኑ ጓደኞች አገኘሁኝ። ከእነሱ ጋር ሆኜ ስሰራ ቆየው። አንድ ደግሞ እግዚአብሔር የባረከው አንድ ልጅ አገኘሁኝ። ይኸው እንካ መኪናዬን በቅዱስ ሚካኤል ስም ሰጥቼሃለሁ ብሎ እሷ መኪና ላይ በጣም ለረዥም ዓመት ሰራው። ግን በቃ ለውጥ የለም። ሰው መቼስ መስራት ያለበት ለለውጥ ነዋል። ለውጥ የለም። በጣም እግዚአብሔር ይመስገን ጥሩ ባለቤት ነው ያጋጠመኝ። ይሄ ነው አበልህ፣ ይሄ ነው የሰራሁት ብዬ ያምነኛል። እኔም ደግሞ እንደዚህ መዋሸት መሰረቅ ምናምን ነገር አላውቅበትም። ስሰጠው እሺ ብሎ ነው የሚቀበለኝ። ግን ምን ነበር፣ ኧረ መኪናውን ቀይረው፣ ኧረ በጣም አሁን ቢያንስ ናፍጣ አድርገው፣ ቤንዝል ነው እንደዚህ ነው እንደዚህ ነው ብዬ ስለው መኪናውን እያረጀ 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 ሄደ። ከዛ በኋላ መኪናውን ላቆመው ነው እባክህን ምንም ነገር ምን ቤንዝሉን አልቻልኩትም ብዬ መኪናውን አቁሜ ከጓደኛዬ ጋር ሞጆ ረዳትነት ጀመርኩ። ከሹፍርና ወርደ ከባድ መኪና ላይ ረዳትነት መሆን ትልቅ challenge። እዛ ላይ ገባው። ከዛ ወር ነው ሹፌሩ እንትን ብሎ አንድ ወር ሰርቶ ከዛ ጥሎልኝ ወረደ። ያ መኪና ስሰራ ስሰራ በሾልቶ ነበር፣ ቱርቦ ነበር የምሰራውና በእሷን ስሰራበት እንደዚሁ ችግር ነበረው፣ ፍሬን ችግር ነበረው። ይህ መኪና ጭነቱን ካራገፉኝ በኋላ መኪናው ጋራዥ መግባት አለበት፣ ፍሬን ችግር አለው ስለው እንዴ ምን አንድ ቺን ብቻ ደርሰህና ጭነቱ ተፈልጎ ነው አለኝ። መኪናው ኢንሹራንስ አለው አለኝ አልኩት። አዎ አለው አለኝ። እኔ ደግሞ ልጆች ስላሉኝ አልሄድም አልኩትና ስለው እሺ አስገባዋል። ሲገባ በቃ ቶኝ ያልገዛው እቃ የለም አልኩ። በጣም በቃ እንትን ሆኖ ማለት። ከዛ ሳምንት ከሰራሁኝ በኋላ ትንሽ ከሳምንት ተሰርቶ ካለቀ እኔ ለስራ ከወጣሁበት ወጥቼ ስመለስ ሌላ ሹፌር አዘጋጅቶ ጠበቀኝ። ምን ነው ስለው አይ በቃ ምናምን ነገር አለ። እሺ አልኩት። ወዲያው በማግስቱ ደግሞ ሌላ high bed ያዝኩኝ። High bed ይዤ ስሰራ ስሰራ አጋጣሚ ደግሞ የቤተሰብ መኪና የአክስቴ ልጅ መኪና ነው፣ ስታርለስ ዘመናዊ መኪና አይቬኮ የሚባሉት፣ እሱን ይዤ ጅቡቲ ገባሁ። ጅቡቲ ስሰራ ስሰራ ቢያንስ አመት ከመንፈቅ ያክል ከሰራሁኝ በኋላ ትንሽ አቅም አነሳቸው፣ ማስተዳደር አቃታቸው፣ መኪናው ቆመ። ሌላ መኪና ላይ ጀመርኩኝ። አሁን ያንን ትቼ የጀመርኩትን መኪና ነው ጅቡቲ ገብቼ ስሰራበት ቆየ።
እንደው አደጋው የደረሰበትን አጋጣሚ እስቲ ወደኋላ ተመልሰን እንዴት ነበረ? በምን ምክንያት ነበር አደጋው ሊደርስ የቻለው?
አደጋው የደረሰው አዲስ አበባ ላይ ነው። ወደ ጅቡቲ ሲሄድ መጀመሪያ ሶፌቶ እንደዚህ ማኒኮቶ ቆርጦብኝ፣ የራዳተር ማኒኮቶ ቆርጦ ብዬ ቆቤ የሚባለው ከድሬዳዋ ወደ ጅቡቲ ስትሄድ ብዬ ቆቤ የሚባል ቦታ ላይ እዛ ጋ ነው። እዛ ጋ ማኒኮቶ የላኛው የራዳተር ማኒኮቶ ቆረጠብኝ። ምንድን ነው ምናምን ብዬ ቆምኩኝ። ከተማ ላይ ነው እግዚአብሔር ፈቅደውት የቆመው እኮ ቢያንስ 1 ኪሎ ሜትር ማኒኮቶ አፈንድቶ ሄድኩበት። ከሄድኩኝ በኋላ ያ ሁሉ መኪና ምን ሆኖ ነው ምን ሆኖ ነው ምናምን ብለው የሀገር መኪና ተሰብስቦ መጥተው ቆሞ እንደዚህ ሆኖ እንደዚህ ምናምን ብለን ውሃ ጨምረን ከእያንዳንዱ መኪና በሀይላንድ ተቀባብለን ውሃ ጨምረን ማኒኮቶውን አስረን ምን አድርገን መኪናው ስናስነሳው አልነሳም አለ። ከዛ መካኒክ ስንደውል ቴስታታ ጓርኒሱን አቃጥሎ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ይሉናል። ከዛ ሶፌቶ አይ ሶፌቶ ነው ምናምን ነገር ብለዋል። እሺ ብለን ሶፌቶውን ስናየው ሶፌቶው gasket እሱ ላይ ውሃ ተኝቶበታል። እሷን ፈታናት። ፈተን አሰርቼ ከድሬዳዋ ሄጄ አሰርቼ መጣው። ገጠምኩኝ፣ ሄድኩኝ ጅቡቲ ጭኜ መጣው። ለመካኒኩ እንደዚህ እንደዚህ ብዬ ስነግረው አይ ደህና ነው እኮ ምናምን ነገር ብሎ ነድቶ አይቶት ይሄ አሪፍ ነው ምንም ችግር የለበትም፣ ግን ወደፊት ሶፌቶውን እንቀይረዋለን ምናምን ነገር ብሎኝ ሄድኩኝ። ሄጄ ስመለስ ጥሩ አልነበረ። በቃ እያስተነፈስኩኝ በየመንገዱ እያስተነፈስኩ ሶፌቶ እያስተነፈስኩ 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 አዲስ አበባ ጅቡቲ ሞጆ ገባሁ። ሞጆ ገብቼ አራግፌ ጭነት አገኘሁ ለአዲስ አበባ። ጭነት አግኝቼ አጋጣሚ ወረቀቱ ሳይሰራ ቀረ። መኪናው አደረ። እኔ መጥቼ ቤቴ አደርኩ። ተመልሼ ሄድኩኝ። እለቱ የቅዱስ ገብርኤል ዕለት ነበር። መጋቢት 19 2011 ዓመተ ምህረት ነው። ሄድኩኝ። ወረቀቱ ሲሰራ ምን ሲል በጣም ቆይ 9 ሰዓት ምናምን ከሞጆ ተነስቼ 10 ሰዓት ተኩል ሰፈራ ደረስኩ። 11 ሰዓት ምናምን ሰፈራ ደረስኩ። ሰፈራ ደረስ ሰዓት ስለያዘኝ ቆምኩኝ። 1 ሰዓት ላይ መኪናዬን አጸዳድቼ እንደው ገቢና ላይ ረዳት የለኝም። ገቢና ላይ የሀገር መፍቻ ምናምን ምናምን ነበሩ። እሱን ቦታ ቦታ አድርጌ ሳጥን የሚገባውን ሳጥን ክሪክሩ ገቢና ላይ ጎማ ቀየርኩበት ረዳት ቦታ ላይ ነበር። አነሳሁኝና እሱን ቦታ አስቀመጥኩት። በኋላ ተነስቼ መሄድ ጀመርኩኝ። ልክ ቤተል አደባባይ ጋር ስደርስ የሀገር መኪና በዝቷል። በጣም ብዙ ሳየው speed breaker የያዛቸው መኪኖች ናቸው፣ የቤት መኪኖች ናቸው። ማታ ውር ውር የሚሉት የሀገር ናቸው። ወይኔ እነዚህ ሁሉ ሰዎች ሞቱ። ፍሬኑን ጠቆም ሳረገው ማርሹ ፍሬኑ ዜሮ ሆነ። ወይኔ እነዚህ ሁሉ ሰዎች ሊያልቁብኝ ነው አልኩኝና እግረኛ ላይ ሁለት ሰዎች ነበሩ።
እነዚህ ሁሉ ሰዎች ከመወጣባቸው እነዚህ ሰዎች ላይ ልግጫቸው ብዬ እናቴ ወላዲተ አምላክ እባክሽ ድረሽልኝ፣ ለእነዚህ ሰዎች ደግሞ ልጅሽ ይዘሽ ነይልኝ ብዬ ነው ያልኳት። እንዲህ ብያት መኪናው የኋላው የ power ጎማ ሁለቱ በአንድ ጊዜ ነው የፈነዳው። ዷ የሚል ድምፅ ነው የምሰማውና ከዛ ሄድኩኝ። በቃ አላቅም፣ እኔ ራሴ ወድቄያለሁ። ሰው አለ ሰው አለ የሚል ድምፅ ሰማሁ። አዎ አለ አልኩት። እባክህ ውጪ ሁለት ሰዎች ነበሩ ሞቱ ዳኑ አልኩት። ስለው ድነዋል፣ አንተም ድነሃል፣ ቅዱስ ገብርኤል አድኗቸዋል አለኝ። ከዛ በኋላ መቼስ አደጋ አይድረስ፣ ከደረሰ የምትጎዳው በቃ በሚያነሳ ሰው ራሱ ትጎዳል። ይሄን እጄን የሳቡኝ፣ ይሄን መያዙን አያውቁ። ይሄን ሲስቡኝ ወይኔ እጄ ብዬ ነው የጮህኩት። ወይኔ እጄ ብዬ ስጮህ በቃ ይሄን እጄ በጠሱት ጅማቱን። Still እስካሁን ድረስ ይሰማኛል። የአሁኑ 3 ዓመት ሊሆነው እስካሁን ድረስ ይሰማኛል። እና በጣም የሚገርም እኔ አሁን የዛን ጊዜ የነበረውን ሳስበው በቃ እኔ ሞች ያለው ነው ያልኩት። አንስተው ምን ብለው የሆነ መኪና ውስጥ ነው ቢካ አላ ምን አይነት መኪና ራሱ እንዳስገቡኝ አላ እባክህ ወንድሜ ጋር ደውልልኝ ነው ያልኩት። እባክህ ወንድ ደውልልኝ። አብረን የጫነው ልጅ ነበረ። እሱ ከፊት አልፎኝ ሄደ። አራግፎ ወደ ቤቱ ሄዷል። አራግፎ ሳይሆን መኪናውን እዛው አቁሞ ማደሪያ አቁሞ ሲሄድ በቅኔ እንግዲህ save ያረከው ስልክ በቃል አታውቅማ፣ በቃሌ ነው የነገርኩት። ሲደውሉለት መጣ። ከዛ በኋላ አላቅም የት ይውሰዱኝ የት ይውሰዱኝ አላቅም። ሲወስዱኝ የጦር ኃይሎች ነው ያስገባው ነው ያሉኝ። ከጦር ኃይሎች refer እንደገና ለአለርት ተጻፈ። 3 ሰዓት አለርት ገብቻለሁ። አለርት ሆስፒታል ገብቻለሁ። ሕክምና ሳላገኝ emergency አስገብተውኝ አደርኩኝ ዋልኩኝ። ማታ 11 ሰዓት ላይ ለሌላ ሰው የመጣ ዶክተር ሲያየኝ emergency ምንድን ነው ይሄ ምናምን emergency እና ቅድሚያ የሚገባውን ቅድሚያ አትሰጡም እኔ ምናምን ነገር ብሎ ጮሆባቸው ወደ gangrene ቀየረ። ደሙ ፈሶ ፈሶ ከዛ ባለቤቴም ነበረች እህቴም ነበረች። አስፈርመው ከዚህ ጋር ሊቆርጡት እያሉ እያሉ ሲመጡ እዚህ ጋር ተቆረጠ። እግዚአብሔር ይመስገን ያልኩት። ያው challenge በጣም ብዙ አለ። ማንን ነው የምትጠይቀው? ሆስፒታል ዶክተሮቹን ነው። አደጋው መቼስ ደርሷል። በምን እንደደረሰ እንዴት እንደደረሰ በመኪናው ችግር ምክንያት እንዲሁ እኔ ችሎታ ስላለኝ አይደለም የዳንኩት፣ ችሎታ ስለሌለኝም አይደለም እጄ የሚያጣሁት፣ እግዚአብሔር ስለወደደና ስለፈቀደ ነው ብዬ አምኜዋለሁ። ግን የሰዎች challenge በጣም ብዙ አይነት ችግር አለ። ዶክተር ላይ ትልቅ ችግር ነው ያለው። Even በቃ እኔ አሁን ለሕክምና ያወጣሁት ወደ 38 ሺህ ብር ነው የወጣው። ኢንሹራንስ የከፈለኝ 2,000 ብር፣ ደሞዜ 5,000 ብር ነው። የጅቡቲ ሹፌር 2,000 ብር ብሎ ነው ያስመዘገበው። ማንን ነው የምጠይቀው? ባለመኪናው፣ ኢንሹራንሱ፣ ማን ጠይቅ? ተመስገን ለዚህ እንኳን ተርፍ ያለው ብዬ እግዚአብሔርን እያመሰገንኩኝ ነው የምኖረው።
በሰዓቱ የነበሩት ሁለት ልጆች ግልጽ ስላልሆነልኝ ነው። በሰዓቱ የነበሩት ሁለት ልጆች እንዴት ሆኑ? ተረፉ? አልነኳቸውም?
በሰዓቱ የነበሩ አሁን እኔን ያነሳኝ ልጅ አጠያይቄ ሆስፒታል ሆኜ ከሳምንት በኋላ መቼስ ያው ICU ክፍል ትገባለህ። ከ ICU ክፍል በኋላ የምትነቃው ስትነቃ ነው ወደ ሌላ ክፍል የምትገባውና ነቅቼ ያነሳኝ ሰውዬ መጥተዋል፣ አይቶኛል፣ እዚህ ደርሷል ምናምን ነገር ብዬ ነው ያልኩት። ሞባይሌ፣ ብሬ፣ ስልኬ አንድ ነገር የሆነ ነገር የለም። ሞባይሌ መኪናው እንግዲህ ሐሙስ ዕለት ነው የወደቀው። አርብ ዋለ፣ ቅዳሜ ዕለት ነው የተነሳው ተባለ። በ3 ቀን ውስጥ ሞባይሌ ከስር ወድቆ ነው የተገኘ። ለባለቤቱ ነው የሰጡት። ምንም የተነካ ነገር የለም። አሁን ያ ልጅ ባገኘው ብዬ አልኩ። ሳጠያይቅ ሳጠያይቅ ሆስፒታል ሆኜ በስልክ አናግሬዋለሁ። እመጣለሁ እሺ ብሎኝ በቃ ሌላ መቼስ አሁን ያን እንደዚህ አይነት ነገር ያነሳ ሰው ወይ ሌባ ይለኛል ወይ እንደዚህ አድርጎኛል ምናምን የሚለው ነገርም ፍርሃት ስላለ በዛ ምክንያት የቀረ ይመስለኛል። ባገኘው ደስ ይለኝ ነበር። ምንም ባላረግለት እግዚአብሔር ይስጥልኝ አመሰግናለሁ ብዬ በጎነት ለራስ ነው ብዬ ያንን ነገር ነበር። በተረፈ የተረዳሁት ጓደኞቼ still እስካሁን ድረስ መንግስት በየቀበሌው እመላለሳለሁ፣ ቦታ ስጡኝ፣ ከልመና ልውጣ፣ ልጆቼ ላሳድግ ብዬ እጠይቃለሁ። ግን ቦታ እንኳን ቦታ ጠቁመን ይሉኛል። እኔ ጠቁማቸዋለሁ፣ ለሌላ ሰው ይሰጡታል።
መስራት እችላለሁ፣ አቅም አለኝ። እኔ አንድ እጅ ነው ያጣሁት እንጂ የመስራት እንትኑ mental ኡ በደንብ አለ።
እጆት ውጪ ሌላ አካሉ ጉዳት የደረሰበት አለ? ቅድም ስናወራ ጆሮዬ ምናምን ብለውኝ ነበርና እስቲ ከእጆት ውጪ ጉዳት የደረሰ?
ከእጄ ውጪ አደጋ የደረሰብኝ ይሄ አሁን የመስታወቱ ሲመታ ይሄ እንዳለ መስታወት ብቻ ነበር። አራት ቦታ ነው ተሰንጥቆ የተሰፋ። እንዳለ መስታወቱ እንደ እንትን ነው የተለቀመው፣ በመርፌ ነው የተለቀመው። እና በቃ ጆሮዬ ላይ ምናምን በቃ ባዕድ ነገር ሰውነታችን ላይ የሆነ ባዕድ ነገር ሲኖር ያማሃል። እና ይሄ ቀኝ እጄ ላይ ደግሞ ጅማቱ እንደዚህ በሚሳብ ሰዓት ኤክስሬ ተነስቻለሁ ብዙ ጊዜ፣ ሶስት አራት ጊዜ። ኧረ ምንም የለብህም ነው። ህመሙ ግን እኔ ነኝ የማውቀው። ሌሊት እንቅልፍ የለኝም። በቃ እንደዚህ እግዚአብሔር ይመስገን ጎረቤቴ ዋይፋ አለ። በቃ ዝም ብዬ አነባለሁ። በቃ እንትን እንጂ እንቅልፍ የሚባል ነገር የለኝም። መቼስ ይሄ ነርቭ ተሰብስቦ ስለታሰረ ይሄን እጄ ጣቴ ያለ ነው የሚመስለኝ፣ ጣቴ ያለ ነው የሚመስለኝ። ከዛ ከከው ይለኝ ስፈልገው ግን የለም። እንደዚህ በእንቅልፍ ልቤ ራሱ በቃ እጄ እንደዚህ ይዘዋል፣ የለም። ችግሩ ስቃዩ ቢያንስ አይምሮህን በስራ ላይ ብታደርገው ትረሳዋለህ ህመሙን። በቃ ዞር አለውኝ። አሁን 4 ወር ሆስፒታል ነው የተኛሁት። የሆነ አቅም ታጣለህ። በቃ ሰውነታ የሰውነት ምናምን ሲደክመኝ ምናልባት እተኛለሁ የሚለው ነገር በቃ እንዳርፍ እንግዲህ የስራ ወደ እንዴት ነው የምደክመህ? እኔ ደግሞ በቃ አይምሮዬን ለማሳረፍ እንደዚህ ነው የሚይዘው እንጂ አሁን ምን እንዴት በቃ እዚህ እንዴት እንደሚጮህ እንትን ቢለኝ የሚቀጠቅጠኝ። እና በይበልጥ ደግሞ የጅቡቲ እኔ በጣም ላመሰግናቸው የበጎ ፍቃድ አገልግሎት ሰጪ group የሚል እንትና group አለንና ሰላም ጤና ይስጥልኝ ውድ የበጎ ፍቃድ አገልግሎት ሰጪ group ወንድሞቼ፣ ጓደኞቼ እንዲሁም የስራ ባልደረቦቼ ከአስከፊውን የትራፊክ አደጋ ፈጣሪ ይጠብቃችሁ፣ በሰላም እንደወጣችሁ በሰላም ወደ ቤተሰቦቻችሁ ይመልሳችሁ እያልኩኝ በየጊዜው እጮኻለሁ። ይረዱኛል። ምን የሚረዱኝ እነሱ ናቸው። በቃ እርዳታ ተሰብስቦ ከሞጆም ከጅቡቲም ተሰብስቦ የሚያመጡልኝ እነሱ፣ ዘይቱ ብትል ፓስታው ብትል ይሄ እግዚአብሔር እንግዲህ የፈቀደው ነው ብለህ እግዚአብሔር እድሜና ጤና ይስጣችሁ እያልኩ ነው የሚኖረው። ወደ ትዳር የገባሁት በ2000 ላይ ነው። የኔ ጓደኞች የገጠርም አዲስ አበባ ያሉትም ሁሉም አገብተው እኔ ብቻ ነበር የቀረሁት። እና እናቴ ትዳር ለምን አታገባም ለምን አታገባም ብላ ስትለኝ እንዴ እናቴ ያለ አባት አሳድገሽኝ አንቺንማ ጥሩ ቦታ ሳላደርስ ምናምን እያልኳት በቃ ያንን ነበር እሷ በፊትም ጀምሮ ትዳር እንዲይዝ ነበር የምትፈልገውና እግዚአብሔር ፈቅዶና ወዶ በ2000 ላይ ትዳር ያዝኩኝ።
ስሜ ትዕግስት ይልማ እባላለሁ። የደሳለኝ ባለቤት ነኝ። የተጋባ ነው በ2000 ነው። ከዛ በፊት 3 አመት በፍቅር ቆይተናል።
ትዳር ሲይዝ ምንም ነገር የለኝም። እንግዲህ ያው በቃ የዕለት የምታወቀው እንጂ ትዳር እኔ በቃ ትዳር ማለት ከባድ እንደሆነ ይገባኝ ነበረ። እንዲያው እናቴ አግባ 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 ብላ ብጨቀጨቀኝም ግን እሷን ያለ አባት አሳድጋኝ በቃ የሆነ ነገር የሆነ ደረጃ ላይ ሳላደርሳት የሚለው ነገር ያንን አስቤ ነበር የምኖረውና በቃ በጣም ከብዶኝ ከገባሁበት በኋላ ግን እግዚአብሔር አብሮ ነው። በቃ የእግዚአብሔር ፍቃድ እንደሆነ ያንን አወቅኩኝ። አስብ በቤቱ በቤተ ክርስቲያን በተክሊል ማግባት ማለት በደሙ መታተም ማለት ከምንም በላይ እኔ ምንም ነገር የለኝም እንዴት እሆናለሁ ብዬ ስጨነቅ የነበረውን ትዳር እግዚአብሔር የባረካት ትዳር ሰጥቶኝ ስንኖር ልጅ ወለድን። የመጀመሪያ ልጃችን በተወለደች በ3 ቀኗ ጠፋች። እግዚአብሔር ደግሞ ወዶ ደግሞ በ2003 ደግሞ ሌላ ሁለተኛ ልጅ ሰጠኝ። አደገች። ይኸው እስካሁን እያስተማርን እንኖር ነው። ከዛ እንደገና ደግሞ ሌላ ሁለተኛ ልጅ ደግሞ ሰጠኝ። አሁን ደግሞ ከአደጋው በኋላ ደግሞ ሌላ ሶስተኛ ልጅ ደግሞ እኔን ከሞት አትርፎ ልጅ ሰጥቶኛል። እግዚአብሔር የተመሰገነ ይሁን። ምንም የሚሳነው ነገር የለም አምላክ።
በጣም ረጋ ያለ ነበረ ለልጆቹ እንትን ሚል፣ በጣም ታክሲም ሲሰራ ረጋ ያለ ሹፌር ነበረ። ያው አሁን በደረሰበት ነገር እንደዚህ ይሆናል ብዬ እኔም አልጠብቅም ነበር። ያው ፈጣሪ ያለው ነው የሚሆነው ሁሉ።
ከእሳቸው ጋር ከቦታ ቦታ የመንቀሳቀስ እድል ነበሩት? አብራችሁ ሄዳችሁ ታውቃላችሁ?
አዎ፣ ቤተ ክርስቲያን ምናምን ጠዋት ጠዋት አብረን ነበር የምንሄደው። ልጆቹንም ይዘን አንዳንድ ቦታ ይዘናቸው እንወጣ ነበር መናፈሻ ምናምን።
አደጋው ሲደርስ እንዴት ነበር የሰሙት? በምን አይነት ሁኔታ ላይ ነበሩ? እስቲ ሂደቱን በደንብ ዘርዝረው ይግለጹ።
በጣም ነው የሚከብደው። እኔ አሁን ለመናገር ቃላት ያጥረኛል። በዛን ሰዓት እኔ ጓደኛው ደውሎ ሲነግረኝ ማታ ነበር፣ ወደ 4 ሰዓት ሆኗል። እህት ያለች አብረነን እዚሁ ልጆች ተኝተዋል። ብቻ በቃ ተደውሎ ሲነገረኝ በጣም ነው የደነገጥኩኝ። ራሴን አላቅም። እሷም ደንግጣ ነው ሮጣ ሰው ልጠራ ሄደች ጎረቤት። ከባድ ነው። በጣም ነው የደነገጥኩኝ። ስለ በዚህ በትልቅ መኪና እኔ ይተርፋል ብዬም አልጠበቅኩም። ሰው ጨምሪና አለርት ሆስፒታል ነይ ነው ያሉኝ እነሱ ማለት ነው። እና በዛን ሰዓት በቃ አረጋጉኝ፣ ውሃ ምናምን ደፍተውብኝ ተረጋጋው፣ ይዘውኝ ሶስት ሆነን ነው በቃ እሷ ልጆቹን ልጠብቅ ቁጭ አለች እህቴ፣ ጎረቤቶች ይዘውኝ ሄዱ። እጄም አላየሁትም፣ አቅም አነሰኝ በዛን ሰዓት አይታይም ሁላ ነበር እጁ ምናምን አድረን ነው ያየሁት። እኔ አልቻልኩም በቃ ራሴን ማለት ነው። እና እህቱም ጋር ደውዪ ያለኝ እነሱ ወደ ሰሚት ናቸው። እነሱም ደውዬ ነገርኳቸው፣ መጡ። በቃ በጣም ከባድ ነበር።
አለርት ሆስፒታል ላይ የነበረው የሕክምና ሂደት ምን ይመስል ነበር?
እንዲ ውሎ ነው እንጂ ያደረው፣ ያው ሰው በመኖሩ ነው እሱም እንደዚህ ሊሆን የቻለው። ዝም ብሎ በቃ ደም ነው የሚሰጡት። ደም በጣም ፈሶታል። ይሄ አይታይም ሁላ ማለት ነው። በጥጥ ምናምን እንትን ብለውት በቃ እሱ ራሱም አያውቅም እና ደም ይሰጡታል ዝም ብለው ብቻ ዋለ አደረ ማለት ነው። አድሮ ውሏል እና ወደ ማታ ነው በቃ የሆነ የሚታወቅ ሰው መጣና እነሱ ናቸው በቃ ቅድሚያ ለሱ ነው እንጂ መስጠት ያለባችሁ ተብሎ ለሱ በቃ እንደ አዲስ እንደገና ወደ ላይ ይዘውት ወጡ። ፈርሙ አሉን እህቱና ለእኔ ሲያስፈርሙን በጣም ያስፈራ ነበር አነጋገራቸው ማለት ነው። ሊተርፍም ላይተርፍም ይችላል፣ ምን ቆርጦ ወይ ከዚህ ነው ወይ ከዚህ ጋር ነው ያሉን ማለት ነው። እና እንደዛ ሲሉን በጣም ደነገጥኩ። እኔ ራሴ በቃ አይተርፍም ነው ያልኩኝ። ለምን ብዙ ደም ፈሶታል፣ በጣም ብዙ ወደ 14 ደም ነው ሁላ የተሰጠው። ግን እግዚአብሔር ይመስገን ኦፕሬሽኑን በሰላም ተጠናቆ ከዚህ በታች ነው የተደረገው ተባልን፣ ተነገረን። ወጣ። ከወጣ በኋላ እንደውም የሚያስፈራ የነበረው አልጋ ይዞ ቁጭ ካለ በኋላ ራሱን ሳተ፣ መልሶ ሄደባቸው። እነሱም ተደናገጡ። በቃ ዶክተሮቹ ማለት ነው። ክፍል ከተሰጠው በኋላ እንደገና ነው በቃ መልሶ የመጣው ሞቶ ማለት ነው ማለት ትችላለህ። እነሱም ደነገጡ። በቃ እንደ አዲስ መልሶ ነፍስ ዘራ ተነሳ ማለት ነው። እግዚአብሔር ይመስገን። ከዛ በቃ ብቻ በጣም ከባድ ነበር ለእኔ። 4 ወር በሙሉ ቤት እንኳን አልመጣሁም ልጆቼ ለማየት። እኔ ነበርኩ በቃ ሆስፒታል ሙለውም ማድረውም ያለ እኔ እሱም ሰውም አይመቸውም ነበር። ግልጽ ሆኖም ለሰው እንትን ማለት ለእኔ እንጂ ከባድ ነበር። ብቻ ግን እግዚአብሔር ይመስገን ያው አሁን ለዚህ በቅቶ ያው እንዲሁ እናወራለን።
አሁን ቤተሰቡ የሚተዳደርበት በምን ገቢ ነው?
አሁን ይሄ ነው ይሄ ነው ብዬ የምልህ ነገር በቃ እነሱ በሚረዱኝ ነገር አሁን ይሄ group ኡ ወደ 2500 member ነው ያለው። በቃ በመጮህ አለው። እነሱንም ደም ልገሳ እንሄዳለን፣ ሞጆ እንሄዳለን። እዚህ አዲስ አበባ ላይ ስብሰባ አለ። እንደገና ደግሞ አሁን እኔ የዛሬ በ1997 ነው መንጃ ፈቃዴ ነው የያዝኩት፣ አምስተኛ መንጃ ፈቃድ። ግን እንዲ orientation እንደዚህ እንሰጣጣለን፣ ትምህርት ያስተምራሉ። እግዚአብሔር የባረካቸው ትልልቅ ሳላመሰግነው ባላልፍ እንደው እግዚአብሔርስ ምንድን ነው ተክለ ጻዲቅ የሚባል ወንድማችን አለ። እንዴት አይነት ሰው መሰለ! ለዚህ ያለው ለሹፌር መኪናውን ንብረቱን አቁሞ ለሰው ብሎ ይታገላል። በ group ላይ ይሄ ወንድማችን እንደዚህ ሆኖ በአደጋ ምክንያት እንደዚህ እንደዚህ፣ ቀስ በሉ፣ ተረጋጉ፣ አትሩጡ፣ ስራ አያልቅም እያለ በቃ አቁሞ ነው የሚመክራቸው። አሁን ይሄንን ልጅ ያገኘሁት የት ነው? ብዬ ቆቤ፣ ከድሬዳዋ አልፎ ወይ ብዬ ቆቤ የሚባል ከተማ ላይ ነው። በ group ኡ ላይ ነው በፊት ስሙ ማቀው እንጂ ከዛ ውጪ ግን በቃ ቆሜ መኪናው ተበላሽቶብኝ አስተካክሎልኝ እንደዚህ ሆኖ መካኒክ ጋር ደውሎ አይዞህ ምናምን ብሎኝ እንደዚህ ሆነን በዚህ አይነት እንኖራለሁ እልሃለሁ።
ከአደጋው በፊትና ከአደጋው በኋላ የቤተሰባችሁ ህይወት ምን ይመስላል?
እንዲህ ከአደጋው በፊትማ እግዚአብሔር ይመስገን እንኳን ለቤቱ ለሌላውም ይረዳ ነበር። አሁን ግን ያው በጓደኞቹ ነው እኛም ያለ ነው ማለት ነው።
ልጆች የሚማሩት የግል ትምህርት ነበር። አሁን ወደ መንግስት ትምህርት ነው ያደረግናቸው። የሚረዱንም እግዚአብሔር ይስጣቸው፣ ጓደኞቹ ናቸው ያው ለዚህ ያበቁን ማለት ነው። እስካሁን ድረስ ሳይሰለቹ ዘይቱም ምኑም መኮሮኒውን ሁሉንም እሱም ዘርዝሮታል። እኔ እንደገና መናገር አይጠበቅብኝም። ጓደኞቹ እግዚአብሔር ይስጣቸው ሁላቸውም አሰባስበው እንደው ለአንዳንድ ነገር ብሎ እስካሁንም ያለ ነው ያቺን እንትን እያልኩኝ ነው ያለ ነው። እግዚአብሔር ይስጣቸው። ይሄ እኔ ማለቱ ለእኔ ብዙ ነው። እህቱም ቤተሰቡ ሁሉም ረድተውናል። ይሄን ይሄን ማለቱ በጣም ብዙ ናቸው፣ መዘርዘር አልችልም።
አይ እንግዲህ ጓደኞቼ እንግዲህ ለስራ የወጡ ወንድሞቻችን ረጋ ብለው ማሽከርከር፣ ስራ አያልቅም፣ እኛ እናልቃለን። መረጋጋትን የመሰለ ነገር የለም። በሰከንድ ውስጥ የሚጠፋው ህይወት ከባድ ነው። ትዕግስት በማጣት እንግዲህ ትዕግስት ላይ በጣም ትዕግስት ትልቅ ነገር ነው። ትዕግስት ተረጋግተን እናሽከርክር ነው። እንግዲህ ጓደኞቼ በጠቅላላ ካስከፊው የትራፊክ አደጋ ፈጣሪ ይጠብቃቸው ብዬ ነው የምለው። 0911 35 46 92።
በመጨረሻ ማመስገን የሚፈልጉት አካል ካለ ለእርስዎ እድሉን ልስጥ።
እንግዲህ ከእናንተ ብጀምርስ፣ እናንተ እንግዲህ እዚህ ድረስ መጥታችሁ ቃሌ ልትቀበሉ ስለወደዳችሁ ስለፈቀዳችሁ እግዚአብሔር እድሜና ጤና ይስጥልን። በመቀጠል ደግሞ የስራ ባልደረቦቼ፣ ጓደኞቼ እንዲሁም ደግሞ የበጎ ፍቃድ ያቋቋሙት እና አቶ ተክሌ አለማየሁ ሁሉም እከሌ ተከሌ ብለህ የምትዘረዝረው የምጨርሰው ነገር አይደለም እና እንዲያው ጥሩ ነገር ጥሩ መስራት የነገ ስንቅ ነው ይላል እና በጣም እንግዲህ ሌላ ምንም ቃላት ያጥረኛል ለመግለጽ ራሱ። እግዚአብሔር ይስጥልኝ፣ አመሰግናለሁ።